የነገዋን የኢትዮጵያን ትንሣኤ የምናበስር የኢትዮጵያ እንቁ ወታደሮች ነን። ስለዚህ ለኢትዮጵያ የሚጠቅም፣ አማራን ከስደት፣ ከስቃይ፣ ከእንግልት፣ ከፍልሰት፣ ከመታረድ የሚያድነው ሰራዊት ጋር የትኛውም ቦታ ላይ ብንሄድና ብንሆን እንቀላቀላለን። ከጥሩዎች ጥሩ ምግባር እንማራለን። እኛ ያለንን መልካም ምግባር ደግሞ ለቀጣዩ የሀገር ተረካቢ ሰራዊት እናስተምራለን።
በወር ውስጥ አሁን አዲስ አበባ አንገባም አንገባም?
ረግረግ ክፍለ ጦር የሰው ኃይል አስተዳደር፣ የአማራ ፋኖ በአድዋ ክፍለ ጦር የሰው ኃይል አስተዳደር ነኝ። አርበኛ ታጋይ ማንዴላ እያዩ እባላለሁ እና እንደ አድዋ ክፍለ ጦር ልክ በዚህ መዋቅር ውስጥ ስንሰለፍ የምንታገልለትን ዓላማ፣ የምንሞትለትን ዓላማ በዚህ ልክ ስንሰለጥን አውቀን ተሰልፈን ነገም ደግሞ ቅድም እንዳልኩት አስተማሪዎች ነን የምንሄድ ታጋዮች ነን። እንደ አድዋ ክፍለ ጦር ብዙ ነገሮች አሉ። እኛ መዋቅር ውስጥ ብዙ ነገሮች አሉ። እነዚህን ሁሉ ተግባራዊ ልታደርጉ ይገባል። መጀመሪያ ታጋይ ሲሰለፍ እኔ ማን ነኝ፣ እኔ ማን ነኝ ካለ፣ ራሱን ካወቀ ቤተሰቡን፣ ህዝብን፣ ሀገርን እና የሚቆምለትን ዓላማ መጀመሪያ ታማኝ መሆን አለበት። የዓላማ ጽናት ሊኖራችሁ ይገባል። ትግል ማለት በጣም መራራ ነው። ውጤቱ ነው የሚጣፍጠው። ውጣ ውረድ አለው፣ እንግልት አለው፣ ስቃይ አለው። ይህን ሁሉ አልፈን ነው ከምንፈልገው ግብ መድረስ ምንችለው። በምንንቀሳቀስበት ሁሉ እንቅፋት ያጋጥመናል። ለትንሽ እንቅፋት ተንበርካኪዎች ምንሆን ታጋዮች አይደለንም። የሚያጋጥመንን እንቅፋት ሁሉ እያሸነፍን ስንሄድ ከምንፈልገው ግብ ምንደርስ ታጋዮች እና የዓላማ ጽኑ ፋኖች እንሆናለን። ልፍስፍስና በትንሽ ነገር የምንንበረከክ እንዳንሆን። ስለዚህ እኛ የአባቶቻችን ታሪክ ለመድገም፣ አባቶቻችን ምን ነበሩ? አባቶቻችን ኢትዮጵያ እንዴት አድርገው ነው ያቆዩት? ኢትዮጵያ የምትባል ሀገር ምንድን ናት? ፋኖ ማለት ምንድን ነው? የወጣነው ወደዚህ ትግል ለምንድን ነው? ዓላማችን ለምንድን ነው ብለን ካወቅንና ከተማርን፣ በደንብ ከጨበጥን ከምንፈልገው ዓላማ ማንደርስበት ምንም ምንም እንከን ነገር የለም። ይሄን ማድረግ ይጠበቅባቸዋል። እንደዚህ እንድትሆን እፈልጋለሁ። ቆራጥ፣ ለዓላማው ታማኝ፣ ጓደኛውን የሚያከብር፣ መሪውን የሚያከብር፣ የሚዋደድና የሚፋቀር፣ ሀገሩንና ዓላማውን የሚወድ፣ ለህዝቡ የሚደርስ ሰራዊት እንድትሆን እፈልጋለሁ። ገና ነው ትግላችን። ልክ ብንቀርጸው ሰራዊትን በዛ ልክ እንዲሄድ ነው የምንፈልገው። ነገም እናንተ ነገ ከነገ በኋላ ሌሎች ምልምሎች ይመጣሉ። ከ100 በላይ፣ ከ200 እስከ 300 እያሰለጠን ነው የምንሄደው። እንደ ክፍለ ጦር እየሰፋን እያደግን ነው የምንሄደው። በዛ ልክ እያንዳንዱ መሪዎች ናቸው። ልክ በዚህ ልክ ከቀርጻችሁና እናንተም ነገ የምትገነቡትን ሰራዊት በመሪነት ስትቀመጡ እዛ ልክ እንድትገነቡት እፈልጋለሁ። ገና ነው፣ እንደ ክፍለ ጦር ነው ያለ ነው። ነገ አማራ ፋኖ በጎንደር እዝ፣ የአማራ ፋኖ በጎንደር፣ ዛሬ አድዋ ክፍለ ጦርን፣ ነገ የአማራ ፋኖ በጎንደር አንድ የሆነ ሰራዊት ይኖረናል። አማራ ፋኖ በጎንደር የተለያዩ ክፍለ ጦሮች አሉ። ነገ አንድ ሆኖ የአማራ ፋኖ በጎንደር ሰራዊት ይኖረናል። ከነገ በኋላ በአራቱም ክፍለ ሀገር እንደ ጎንደር፣ እንደ ጎጃም፣ እንደ ወሎ፣ እንደ ሸዋ አንድ የሆነ አማራ ቤት ስንገነባ ልክ ለዛ ትምሳሌ የምትሆኑ ሰራዊቶች እና የሚሆን ሰራዊት እንዲወጣን እንፈልጋለን።
እባላለሁ። የቴዎድሮስ ክፍለ ጦር ዋና አዛዥ ነኝ። አማራ ፋኖ በጎንደር ምክትል ዘመቻ መምሪያ ኃላፊ። መናገር የምፈልገው አርበኛ ሳሙኤል ባለድልና ኮማንዶ አሰልጣኞቹ ማመስገን እፈልጋለሁ። ቀጥል ምልምል አሰልጣኞቻችን በዚህ አጭር ጊዜ ትልቅ ልምድ የያዛችሁ፣ ከልብ ትግሉን የፈለጋችሁና ትክክለኛ የአማራን ትግል የምትቀላቀሉ መሆናችሁን የሚያሳይ ስለሆነ ትልቅ ደስታ ተሰምቶኛል። ሌላው የውጭና የውስጥ አንዳንድ መሰናክል ይገጥሙን ነበር። አሁን የቴዎድሮስ ክፍለ ጦር፣ አድዋ ክፍለ ጦር፣ ሌሎችም እንዲህ በጋራ ጓዳዊ ዝምድናችን አጠንክረን መስራት ከቻል የአማራን ግፍና በደል መቋቋምና ማሸነፍ እንደምንችል የሚያሳይ ትልቅ ስሜት ነው ያየሁት ዛሬ። ፋኖ አይዋሽም፣ ፋኖ አይሰርቅም። ፋኖ እውነተኛ ታጋይ መሆን ካለበት መስረቅ፣ መዋሸት የለበትም። ጓዳዊ ዝምድናውን አጠንክሮ ካሉባልታ ጸድቶ ትልቅ የትግል መስመር ይዞ ያየ ነው እዚህ አድዋ ክፍለ ጦር ላይ ነው። እኛም ይህን ልምድ በሰፊው ከዚህ በላይ የተሻለ አድርገን ለመስራት ቃል እየገባን ትግላችሁን appreciate እያደረግን እኛም ከዚህ በላይ ለመስራት ቃል እንገባለን። በአጭር ጊዜ ለያዛችሁት ልምድ አዲስ ምልምል ሰራዊቶችና ነባር ፋኖቻችን ትልቅ ክብር አለኝ።
ገባችሁ ውድ ወንድሞቼ፣ ሻለቃ አየው አለምነህ የጀዊ አማራ ፋኖ ጎጃም የጀዊ ወረዳ ክፍለ ጦር ትምህርትና ስልጠና መምሪያ ዘርፍ አመራር ነኝ። በወቅቱ በዚህ ስልጠና ላይ ደስታዋን ተከፋል ተብዬ ተጠርቼ ጓዶችን ይዤ ከጃዊ ክፍለ ጦር መጠናል። ይህንን ያሰለጠኑ ጓዶች፣ አመራሮች፣ ምልሶች በጣም ምስጋናዬን አቀርባለሁ። ከዚህ ቀጥዬ ከምስጋና ቀጥዬ ውድ ወንድሞቻችን በጣም ታምራላችሁ። በጣም ነው የምታምሩ። በቃ እነው እኔ በዚህ ብዙ ዘመናት ኢትዮጵያ ሀገራችን ከዚህ ሰላም፣ ከዚህ ድህነት፣ ከዚህ ጦርነት ለማውጣት፣ ከዚህ ግድያ፣ ከዚህ ማሟሟት ለመውጣት ብዙ ብዙ ዘመን ሳለቅስ ነበረ። አሁን ግን የአማራ ሕዝብ ከ77 ዓመተ ምህረት ጀምሮ እየታረደና እርጉዟ ታላ ዘመን ታላ ቀን በ7 ወሯ እየተቀደደ እየወጣ አይተን ማናውቀው ግብረ ሰዶም እየተፈጸምነ ይህ አረመኔ መንግስት ይህ መሮች ነው። እያንዳንዳችሁ ወደዚህ የመጣችሁት። አዎ ስትመጡ አንድ ነገር አለ፣ አንድ ነገር አለ ማለት ያው እናታችን እያለቀሰች በየሄደበት ስደት በየሄደበት መታረድ ያላዋጋው የለም። በቃ እርስ በርስ እየጠረመሱ እነሱ የራሳቸውን ስልጣን ለማሳደግ አንድ አማራ፣ አንድ አገው፣ አንድ ጉራጌ፣ አንድ ጎጃሜ፣ አንድ ጎንደር እያደረጉ አገራችን ሲያስፈጁ ዘመናትን ቆይተዋል። እና ዘመነካ ማነው እነ ስርጃድ ስመኛው በቀለ እነ ዶክተር ምኑ ልንገራችሁ፣ የሀገራችን የአማራ ሕዝብ ምሁሩን ቀብ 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 እያደረገ ሲያጠፋው አማራ ምሁርን አሁን ምሁር ማለት ያው ወጣችኋል እናንተ። በቃ አሁን እንዲሁና ከተደረጀነ በዚህ በአድዋ አማራ ፋኖ ባለፋ ክፍለ ጦር ይህን ያክል ጦር እንዲያውም አልተሰበሰበም እንጂ በአማራ ፋኖ በጎጃም በጀዊ ክፍለ ጦር 30,000 35,000 ጦር በአማራ ፋኖ ቋራ ክፍለ ጦር ይህ ሁለት ስንደመራውን ክተት ቢታወጅ በወር ውስጥ አሁን አዲስ አበባ አንገባም አንገባም። በቃ አሁን በጣም ደስታዬን ተሰምቶኝ እኔ 56 ዓመቴ ነው እድሜ። ከእንግዲህ ወዲህ ብሞት አይቆረቁረኝም። አላችሁ ጓዶች ሙተው አልቀሩም። ግብ ላይ ታድርሳላችሁ ብዬ ማምን ግብ ላይ ታድርሳላችሁ። ነገ ኢትዮጵያን የታመመችው እናታችን ሀገር፣ የተወረችው እናታችን ሀገር አይኑ እንዲበራ የሞቱ ወንድሞቻችን ደም ለብሳችሁ ኢትዮጵያ ሰላም ታድርጋላችሁ፣ ለወጣት ለሕፃን በሰላም አገራችን ታስረክባላችሁ የሚል እምነት ስላደረብኝ ደስታዬን ተሰምቶኛል።
ዛሬ አዲስ ተመራቂዎችን ወደ ነባር አሃዷችን የምንቀላቀልበትና ተመራቂዎችን የምናስመርቅበት ቀን ነው። ይሄ ማለት አባት ልጅ የተካበት ቀን ማለት ነው። ዛሬ ስድስተኛ ዙር ስልጠና ነው። እንደ አድዋ ክፍለ ጦር የስድስተኛ ዙር ተመራቂዎች ከአሃዱ ለመቀላቀል ያክል፣ የፋኖን ወታደራዊ ብቃት ለመጨበጥ ያክል ሚሆን ወታደራዊ ስልጠና፣ የስነ ልቦናና የዓላማ ስልጠናን ወስደው ለዛሬዋ ለምረቃ ቀን ደርሰዋል። እናንተ ነባር የሰራዊት አባላት እነኚህን አዲስ ተመራቂ ወታደሮች ከምታውቁት የትግል፣ ያካሄድ፣ የአመራርነት ተሞክሮ ቀርጻችሁና አስተምራችሁ በስልጠና ካገኙት ልምድና እውቀት ባለፈ በተግባር ተሞክሯዊ ስልጠናና ልምድን ማካፈል ያስፈልጋል። ምክንያት ሰው በትምህርት ብቻ አይማርም። ውትድርና በስልጠና ብቻ ወታደር አይኮንም። ሰው ከህይወቱ ይማራል። ከህይወቱ የሚማረው ትምህርት የተግባር ትምህርት ነው። እናንተ ነባር ፋኖዎች ናችሁ። ትግልን አይታችኋል፣ ውጊያን አይታችኋል፣ መራብ አይታችኋል፣ በጉዞ ድካምን አይታችኋል፣ መጠማትን አይታችኋል። አንድ ዓመት ሆኖናል ጫካ ከወጣ አንድ ዓመት። ይህን ያህል ጊዜ በጫካ ኖራችኋል። ስለዚህ እነኚህን ሰዎች በዚህ ጊዜ ያሳለፋችሁትን የአርበኝነት ተጋድሎ እንዲዋረሱና እንዲላመዱት የዛ ትግል ባለቤትነት እንዲሰማቸው ማድረግ የነባር የሰራዊት አባላት ኃላፊነት ነው። እናንተ አዲስ የተመረቃችሁ ወታደሮች የወሰዳችኋትን እያንዳንዷን ስልጠና፣ በስልጠና ሰዓት የተነገረቻችሁን እያንዳንዷን ቃል ከልባችሁ አድርጋችሁ ዓላማችሁ፣ ጽናታችሁ በእውነትና በተግባር የሚታይ በውጤት የሚለካ ሊሆን ይኖርበታል። አዲስ ነኝ ተብሎ፣ ብዙ አልቆየሁም ተብሎ፣ እንደ ልጅ እታያለሁ ተብሎ ጥፋት ማጥፋትና ከዚህ ያሉ የቀደሙ መሪዎቻችሁን አለማክበር የወታደርነት ዲሲፕሊን አይደለም፣ ታደርጉታላችሁ ብዬም አላምንም። ይልቁንም ከዚህ ሰራዊት አባል ከእናንተ senior የሆነ ሁሉ የሚሰጣችሁን ትዕዛዝ በአግባቡ መጠበቅና መከወን ወታደራዊ ግዴታችሁ ነው። ግልጽ ነው። ስለዚህ አድዋ ክፍለ ጦርን እንደ ክፍለ ጦር በጥሩ አቋም ላይ እየገነባናት እንገኛለን። ምናልባትም በአማራ ክልል ካሉ ፋኖዎች የተሻሉ ከሚባሉት ሊያስመድበን የሚችል አቋም ላይ ደርሰናል። አሁን እንደ ክፍለ ጦር ዛሬ እኛ ይሄን ስንሆን ትናንት ደካሞች፣ ትንሾች፣ ለፈስፈስ ያልን ነበር። በዓላማ የጸኑ ውስን ሰዎች ጠንክረው ስለቆሙ ይሄንን ኃይል መፍጠር ተችሏል። አንድ ብርጌድ ናት፣ ሌላ ብርጌድም ከታች አለ። ይሄን መፍጠር ተችሏል። ስለዚህ ይሄ ኃይል ደግሞ በመላው ኢትዮጵያ ወይም ደግሞ እንደ አማራ ፋኖ በአጠቃላይ ባለው ወታደራዊ መዋቅር ላይ የነገዋን ኢትዮጵያ ሊረከብና ሊመራ የሚችል ሰራዊትን አርአያ ሆኖ የመፍጠር ኃላፊነትና ግዴታ አለበት። ወይ ባላወቅን፣ ወይ ቀድመን ባልነቃን፣ ወይ ቀድመን ባልተደራጀን። ከተደራጀን፣ ካወቅን፣ ስርዓት ያለው አደረጃጀትን ከያዝን በኋላ ግን ሌሎች እዚህን አደረጃጀት ያልያዙ፣ ያልበቁ፣ ያልተጠናከሩ ክፍለ ጦሮችን አርአያ ሁነን መቀየር ያገባናል። ከእናንተ መሃል ወሎ ለስልጠና ሊላክ ይችላል። ከእናንተ መሃል ጎጃም ለስልጠና ሊላክ ይችላል። ወይም ከዚህ ተነስተን ወሎ፣ ጎጃም፣ ሸዋ ካለ ሰራዊት ጋር ሰራዊቱ ሊፈወዝ ይችላል። አይችልም እንዴ? ለመበወዝ ፈቃደኛ አይደላችሁ? ምክንያቱም እኛ የአለፋ ወታደሮች አይደለንም። የነገዋን የኢትዮጵያን ትንሣኤ የምናበስር የኢትዮጵያ እንቁ ወታደሮች ነው። ስለዚህ ለኢትዮጵያ የሚጠቅም አማራን ከስደት፣ ከስቃይ፣ ከእንግልት፣ ከፍልሰት፣ ከመታረድ የሚያድነው ሰራዊት ጋር የትኛውም ቦታ ላይ ብንሄድና ብንሆን እንቀላቀላለን። ከጥሩዎች ጥሩ ምግባር እንማራለን። እኛ ያለንን መልካም ምግባር ደግሞ ለቀጣዩ የሀገር ተረካቢ ሰራዊት እናስተምራለን። በዚያ መንገድ ስንገነባው ተስፋ ያለው፣ መዳረሻውን ያወቀ፣ እዝና ሰንሰለቱን የጠበቀ ጠንካራ ወታደር ይኖረናል ማለት ነው።